እንደምን ውላችኋል። ዛሬ June 16 2024 ነው። ከሰዓት በኋላ ይሞቃል። ወደ 92 ነበር መኪና ላይ አየሩ እና humid ነው። Anyhow እንደምን አላችሁ? ደህና ናችሁ ወይ? በቪዲዮ ከመጣው ትንሽ ቆየሁኝና ዛሬ አንድ ሀሳብን share ለማድረግ መጥቼ ነው። ይሄን ነገር ከዚህ በፊትም ስለ homosexuality ወይም ስለ ተመሳሳይ ጾታ ግንኙነት በተመለከተ እንዲሁ አንዳንድ idea ዎችን share ለማድረግ እና material ይህን በተመለከተ አንድ material ያገኘሁትን ነገር ለማካፈል ነው። መጀመሪያ እስቲ የእግዚአብሔር ቃል እናነባለን። እሺ፣ የሐዋርያው ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 18 እስከ 28 ያለውን አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። እውነትን በአመፃ የሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው እያለ ይቀጥላል። ስለ ቅዱስ ቃሉ የእግዚአብሔር ስም የተባረከ ይሁን። ይሄ ራሱ ለብቻው የሚታይ ነው። ነገር ግን በአጭሩ ይሄ የሚለው ምንድን ነው? ሰዎች እግዚአብሔርን ለማወቅ ባልፈለጉ መጠን ወደ ልበ ድንዳኔና ወደ ኃጢአት የሚገባ አእምሮ እንደሚሰጣቸው፣ ማለት እግዚአብሔር በምናባቸው ወይም በአእምሯቸው የእግዚአብሔር ፈቃድ ወይም የእግዚአብሔር ሕግ ስላለ ያንን ደፍጥጠው ያንን ላለማየት ፊታቸውን አዙረው ወደ ኃጢአት ይገባሉ ማለት ነው። ስለዚህ በግልጽ እዚህ ጋር አሁን ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ ይላል። ይሄ ከሴት ከሴት ጋር ግንኙነት ያደርጋል ማለት ነው። 27 ደግሞ በግልጽ እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቃጠሉ ይላል፣ ተቀበሉ ይላል። ይሄ ማለት ምን ማለት ነው? By nature በተፈጥሮ ወንድና ሴት ነው ግንኙነት ማድረግ ያለባቸው። ነገር ግን እግዚአብሔርን ለማወቅ ባልወደዱት መጠንና የእሱን ሕግን በመደፍጠታቸው ምክንያት ወንዶች ከወንዶች ጋራ፣ ሴቶች ከሴቶች ጋራ ግንኙነት ያደርጋሉ እና ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ የሚለው ማንኛውም ኃጢአት ክፍያ አለው። ስለዚህ ይሄ ነገር ዋጋ ያስከፍላል ማለት ነው። እንግዲህ የበሽታም ይሁን የ psychological የስነ ልቦና ቀውስነት ይሁን የተለያየ ነገር እንትን ይላል። ስለዚህ በዚህ ቃል መሰረት homosexuality ወይም ከተመሳሳይ ጾታ ጋር ግንኙነት ማድረግ ኃጢአት ነው በመጽሐፍ ቅዱስ መሰረት ማለት ነው። ነገር ግን ይሄ ተግባር እንዳለ መጽሐፍ ቅዱስ አይክድም። ይሄ አዲስ ኪዳን ላይ ያለ ነው። ግን ብሉይ ኪዳን ላይ በምንሄድበት ጊዜ ለምሳሌ ኦሪት ዘፍጥረት ምዕራፍ 19 ላይ በሎጥ በነበረበት፣ አሁን ሶዶማውያን የሚለው ቃል የመጣው ራሱ ሰዶም የምትባለው ቦታ ላይ ሎጥ ጋር የገቡት ሁለቱ መላእክትን የአካባቢው ሰዎች እንድንገናኛቸው አውጣልን ብለው ያሉትን ታሪክ እናስታውሳለን። ከዛም ደግሞ ዘሌዋውያንም ላይ ሆነ የተለያዩ ቦታዎች ላይ ወንድ ከወንድ ጋር፣ ሴት ከሴት ጋር የሚተኛ በሞት ይቀጣ የሚል የእግዚአብሔር ቃል አለ። ግን አሁን እዚህ ጋር ይሄ እንዳለ ሆኖ እኛ ይሄንን ነገር እንዴት ነው ማየት ያለብን? በተለይ በአሁን ዘመን በጣም ባህሉ ወይም culture ኡ እንግዲህ በሀገራችንም እንደዛ እንደሆነ በጣም በአደገኛ ሁኔታ እየተስፋፋ እንዳለ ሰምተናል። በውጭ ሀገር ደግሞ እንደምናየው ሕጋዊ ድጋፍም አለው። ጭራሽ እንዲሁም እነሱ ወይም ይህን ነገር practice የሚያደርጉት ብዙ ጉልበት በማሳየት የተለያዩ ሚዲያዎችን በመያዝ እና በሀብታቸው ይሁን ባገኙት መድረክ ሁሉ ይሄን ነገር እንትን ያደርጋሉ፣ promote ያደርጋሉ እና ተቀባይነታቸውን ለማስፋት ከፍተኛ የሆነ ትግልን እያደረጉ ነው። በአሁን ጊዜ አንድ ሰፈር ዝም ብሎ በሚኬድበት ጊዜ የእነሱ ባንዲራ የሆነው ይሄ እንግዲህ rainbow የሚባለው እሱን ሁሉ በአሁን ሰዓት መያዝ ራሱ የሚያስፈራበት condition እየመጣ ነው። እኛ ራሳችን sensitive እየሆንን ነው። እና ይህን ሁሉ ማውለበለብ ምን ማለት አለ እና ከዛም አልፎ ተርፎ ደግሞ በስራ ቦታም ጥንቃቄ ማድረግ ያስፈልጋል። አንዳንዴ እንግዲህ እንደዚህ አይነት ነገር በዚህ ነገር ወይ በደለኝ ወይ እንደዚህ abuse አደረገኝ ተብሎም ሊመጣ ይቻላል። Not only that፣ እንግዲህ ልጆቻችን ከዚህ በፊት ጠቀስ እንዳደረግነው ልጆቻችን ትምህርት ቤት ውስጥ ደግሞ ይህን ነገር accept እንዲያደርጉና እንዲሁም ደግሞ ይህን ነገር አይነት ስሜት ካላችሁ እንዲሁም ቀላል ነው፣ ለምን ራሳችሁን ትገድባላችሁ ምናምን በሚል በማስተማርና እንግዲህ በአስተማሪዎች ሊሆን ይችላል። Even textbook ኦችን እነዚህ ትምህርት ቤት መሳሪያ ትምህርት ቤት የትምህርት መጽሐፍትን etcetera በመበረዝ ከፍተኛ የሆነ ግፊት አለ። ስለዚህ ለዚህ ነገር እኛ እንዴት ነው መዘጋጀት ያለብን? ወይ በጣም በመጠየፍና በመገሰጽ ወይም ስለዛ ነገር ማውራትን በመተው በቃ ዝም በሉ፣ ስለዚህ ነገር አትንገሩብኝ ወይ ምናምን በማለት ሳይሆን በእውቀትና በማስተዋል እነዚህን ነገሮች እንግዲህ መጋፈጥ አለብን ብዬ አምናለሁኝ። በተለይ ደግሞ በአሁን ዘመን ያሉ ልጆቻችን ይሄ challenge እንደሚመጣባቸው አንጠራጠርም። ማለትም ተቀበሉን በሚል ብቻ ሳይሆን እናንተም እንደዚህ ሁኑ የሚል ግፊት ሁሉ ሊመጣባቸው ይችላል እና ይህን ነገር እንዴት ነው የምናየው የሚለውን ነገር አንድ እንትን ለመስጠት ነው፣ አንድ material ለመስጠት ነው። እና እንግዲህ እዚህ ጋር ሁለት መጽሐፍቶችን ይዣለሁ። የመጀመሪያው Culture Shift ይላል፣ Engaging Current Issues with Timeless Truths። ይህን የጻፉት ዶክተር አልበርት ሞለር ናቸው ነው። ወደ 64 ዓመቱ ነው። አንተም ብሎ ምንም አይደለም። ዶክተር አልበርት ሞለር ባልሳሳት ሮበርት ነው መሰለኝ ብቻ እና ማናቸው የ Southern Baptist Seminary ፕሬዚዳንት ናቸው እኔ ከማውቃቸው ጀምሮ። እና ቅድም check ሳደርግ ከ1993 ላለፉት 30 ዓመታት የ Southern Baptist Seminary ኬንታኪ ይገኛል። የእሱ ፕሬዚዳንት ናቸው። ድሮ እንዲሁም በጣም እከታተለው ነበር። አንተ ልበለው Briefing የሚል current issue ዎችን በተመለከቱ በየጊዜው የሚመጡ ኢሜይሎች ወይም ደግሞ YouTube ም subscribe ከተደረገ ብዙ current current የሆኑ ነገሮችን ይገልጻል ከአሜሪካ አኳያ ወይም አንዳንዴም ከ world history ወይም event ኦች አኳያ ማለት ነው። እና ይሄ መጽሐፍ በ2008 ይመስለኛል፣ አዎ፣ ነው የታተመው። እና እዚህ ጋር እንግዲህ በጊዜያችን modern በሆነ society ውስጥ ሊያጋጥሙ የሚችሉ morality ን በተመለከተ፣ terror ን በተመለከተ፣ እንግዲህ terror war terror እና public school ን በተመለከተ እና እውነት ምንድን ነው፣ እንደገና ደግሞ ይሄ የማህፀን ውስጥ የሚወለዱ ህጻናትን በተመለከተ እና ሱናሚ በተመለከተ ባለፈው ከእግዚአብሔር ጋር ምንድን ነው እንግዲህ problem of evil ወይም ደግሞ አደጋ እንዴት እናያለን በሚል ይህን መጽሐፍ አቅርቧል። በጣም ጥሩ መጽሐፍ ነው። ካነበብኩት ብቆይም ወደ 160 ገጽ ነው። ነገር ግን ለዛሬው የምፈልገው ይሄ መጽሐፍ ነው። Desire and Deceit ይላል። Subtitle ኡ The Real Cost of the New Sexual Tolerance ይላል ማለት ነው። እና direct ያደረገው ወደ sexual ኃጢአት ወይም የኃጢአት ተግባራት በተመለከተ ነው። እና ብዙ ሰዎች endorse አድርገው ጥሩ ጥሩ እንትን ጽፈውለታል። ያው ጆን ፓይፐር ነው እንዲሁም ከላይ ዶክተር ጆን ፓይፐር ከላይ የተጻፈው። እና ይህም መጽሐፍ በ2008 ነው የታተመው እንግዲህ በዛን ጊዜ። እና አሁን ለምሳሌ ምዕራፍ 4 Pornography and Integrity of Christian Marriage፣ አምስትም እሱን ይናገራል። ነገር ግን ከምዕራፍ 6 እስከ ምዕራፍ 9 Homosexuality in Theological Perspective በሚል ከገጽ 43 እስከ 83፣ actually 83 የመግቢያው ነው፣ እስከ 85 ድረስ እንግዲህ ወደ 40 ገጽ ጽፏል ማለት ነው። እና ጠቅላላ ገጹ 160 ነው። ይህም በጣም ተነባቢ መጽሐፍ ነው። ደስ ይላል አጻጻፉ። እና chapter 6 ላይ ምን ይላል? Homosexuality in Theological Perspective, the Roots of the Movement። ይሄ እንግዲህ የ homosexual አሁን በአሜሪካን ሀገር ታሪክ movement ኡ በምን መልክ መጣ የሚለውን ነገር ለመመርመር ይሞክራል። እዚህ ላይ 1969 Stonewall Riots የሚባል ማንሃታን ኒውዮርክ ውስጥ የተደረገውን እንደተቀሰቀሰ አድርጎ ይናገራል። በዛን ወቅት እንትኖች ፖሊሶች የዚህ የ homosexual ኦች ሬስቶራንትና ባሮችን እንደወረሩ አድርጎ ከዛ ጊዜ ጀምሮ ትግሉ ግን በግልጽ እየመጣ እንደሄደ ይጽፋል። ምዕራፍ 7 ላይ Homosexuality in Theological Perspective ይልና the hermeneutic of legitimization ማለት አሁን ከክርክሩ አንዱ በአብያተ ክርስቲያናትም ሆነ እንግዲህ quote unquote scholar በሚባሉት፣ ሊቅ በሚባሉት የስነ መለኮት ሊቅ በተመለከተ መጽሐፍ ቅዱስ የ homosexuality ወይም ተመሳሳይ ጾታ ግንኙነትን አይኮንንም በቀጥታ የሚል argument ወይም ክርክር አላቸው ብሎ ይናገራል። ለምሳሌ አሁን እዚህ ጋር ካነሳው ነገር ቅድም ያነበብኩት ምዕራፍ 1 ላይ ሮሜ ላይ የጻፈው ጳውሎስን በጣም ትልልቅ በቃ የሚባሉ እንግዲህ በ quotation የዩኒቨርሲቲ ፕሮፌሰሮች የቴዎሎጂ የሚያስተምሩ ሁሉ ናቸው እነዚህ። እና ሐዋርያው ጳውሎስ ይህን ነገር በጻፈበት ጊዜ የ modern ወይም የዘመናዊውን ትውልድ አላየውም ነበረ የሚል አይነት argument ሁሉ የሚያቀርቡ አሉ። እና ደግሞ ይሄ even ኦሪት 19ንም ጠቅሰው ይሁን ዘሌዋውያን ላይ ያለውን ነገር ሁሉ ጠቅሰው እዛ ጋር እንዲሁ society ውን protect ለማድረግ የተጻፈ ነው እንጂ as per se ይሄን ነገር መኮነኑ ወይም መከልከሉ አይደለም የሚል አይነት በጣም ብልጠት የተሞላበት ክርክርን ያደርጋሉ። Even እዚህ ላይ አልተጻፈም እንጂ ለምሳሌ ከዚህ በፊት በጽሁፍ ሊያው በድምፅ ልስማ እኔ እንጃ፣ ለምሳሌ ዳዊት የሳኦልን ልጅ ጋር በሚያየው ጊዜ ዮናታን ዳዊትን እንደ ነፍሱ ወደደው ይላል። ይሄን ነገር ልክ የ sexual የፍትወት አይነት ነገር ትርጉም ሰጥተውት no, no, በቃ የወደደው በእንደዚህ አይነት ፍቅር ነው ብለው ሁሉ በድፍረት የሚናገሩ አሉ። በጣም የሚገርመው ነገር ይህን ነገር የሚናገሩት even የመጽሐፍ ቅዱስ አስተማሪዎች quote unquote ማለት ነው ሊሆኑ ይችላሉ። እና ምዕራፍ 7 እሱን ይላል። ምዕራፍ 8 Homosexuality in Theological Perspective, Biblical World View፣ በመጽሐፍ ቅዱስ እንዴት ነው በማለት አልበርት ሞለር መጽሐፍ ቅዱስ ይሄንን ነገር እንደሚኮንን እና በግልጽ በግልጽ ትክክል አለመሆኑን እንደሚያስቀምጥ ይናገራል። እንግዲህ የዚህ የ homosexuality አራማጅ ሰዎች argument ተቀይሯል ባይ ነው። እንትና ማን ነው ስሙ? አልበርት ሞለር ምንድን ነው የሚለው? እሱም እንትኑን ክርክሩን የሚደረገውን ነገር ከመኮነን ይልቅ ክርክራቸውን ይሁን እንዲህ ነው የሆን ነው ብለው ለውጠውታል። በእንግሊዝኛ ለመናገር what they do ሳይሆን what we are ወደሚለው ቀይረውታል ነው የሚባለው። ማለት ምን ማለት ነው? ለምሳሌ ስርቆት በ society ደረጃ በአጠቃላይ morally የሚያስከስስ፣ በሕግም በሞራልም ትክክል ያልሆነና የሚያስከስስ ነገር ነው። ስለዚህ ስርቆትን ነው ፍርድ ቤት የሚፈርድበትና አምጥቶ የሚጠይቀውና ያንን ሰውዬ ተጠያቂ የሚያደርገው እንጂ ሌባ ስለሆነ ሌባውን ሌብነት በውስጡ ስላለ አይደለም። ስለዚህ እኛም ብሆን የእነሱን ክርክር በምንሰማበት ጊዜ እንዲህ ሆነን ነው የተፈጠርነው የሚሉትን ሳይሆን የሚያደርጉት ትክክል አለመሆኑን ማሳየት አለብን ነው እንግዲህ የአልበርት ሞለር ክርክር እንደዚህ ነው ያስቀመጠው። እንግዲህ መጨረሻ the concept of sexual orientation was an intentional and quite successful attempt to redefine the debate over homosexuality from the same gender sexual acts of homosexual identity, that is, from what homosexuals do to what homosexuals are. እንግዲህ ወደዚህ እንዲሆንላቸው ነው እነሱ የሚገፉት ያሉት ክርክሩ። እንዲህ ነው የተፈጠርኩት፣ እንዲህ ነኝ በማለት ነው። ግን እኛ እንዴት respond እናድርግ? ገጽ 67 ይላል፣ we must also be careful to make clear that while we reject the concept of sexual orientation as a category of identity, we are not denying that there are some persons who discover themselves to be sexually attracted to persons of the same sex. ምን ማለት ነው? ይሄ ነገር በተለይ ለኢትዮጵያውያን በጣም ለመቀበል በጣም ከባድ ነው። ማለት ወደ ተመሳሳይ ጾታ ወንድ ሆኖ ወደ ወንድ፣ ሴት ሆና ወደ ሴት ፍላጎት፣ የፍትወት የሴክስ ፍላጎት ያላቸው ሰዎች በ society ውስጥ ሊኖሩ ይችላሉ ይላል። I think ይሄ ነገር ትክክል ይመስለኛል። ምክንያቱም እንግዲህ ወደኋላ ዞር ብለን በምናይበት ጊዜ ለምሳሌ እኛም በህይወታችን ሴቶች ሆኖ እንደ ወንድ act የሚያደርጉ፣ እንዲሁም ከቤ ምናምን ነገር ይባላሉ። እንደ ወንድ የሚለብሱ፣ ከወንዶች ጋር ብለው ኳስ የሚጫወቱ፣ የተለያየ ነገር የሚያደርጉ ሰዎች አሉ። እንግዲህ ለ sexual attract ሴቶች ሆነው እንደ ወንድ act የሚያደርጉ፣ ከወንድ ጋር የዋሉ ግን ከሌላ ሴት በሚያገኙበት ጊዜ እንዴት ነው እንግዲህ የልባቸውን የውስጣቸውን እነሱ ናቸው የሚያውቁት፣ እነሱ ናቸው የሚያውቁት። እንደገና ደግሞ በ society ውስጥም ደግሞ ለምሳሌ አውቶቡስ ላይ ይሁን መንገድ ላይ ይሁን አንዳንድ ወደ ወንዶች አይናቸውንን ሁኔታቸውን የሚያሳዩ ሰዎች አሉ። ወንዶችም ሆነው ደግሞ ወንዶች ወንዶች ሆነው ማለት ነው። ወንዶችም ሆነው ደግሞ ከዚህም በተረፈ እንደ ሴት የሚናገሩ፣ እንደ ሴት የሚቅለሰለሱ፣ እንደ ሴት የተለያየ ነገር የሚያደርጉ ሰዎች አሉ። አንድ ነገር ይሄን ነገር እንድናገር የገፋፋኝ አሁን በቀደም ለታ ይሄ አትርፍ ጋዜጣ ነው፣ June 17 2024 ከቀድሞ ጋዜጦቻችን የሚለው ገጽ 44 ላይ ይህን ላንብብላችሁ። የኢትዮጵያ ድምፅ ጋዜጣ ጥር 18 ቀን 1956 ዓመተ ምህረት የተጻፈ ነው። እንግዲህ 68 ዓመት መሆኑ ነው መሰለኝ። እሺ ምን ይላል? ብዙነሽ ወንድ ሆና ተገኘች ይላል። ብዙነሽ ለማ ትባላለች። አሁን ግን ብዙነህ ተብሏል። ይቅለሰለሳል። ከብዙ ዓመታት ጀምሮ ሴት ነኝ በማለት ሙሉ የሴት ባልትና በመስራት በብዙ ታላላቅ ሰዎች ቤት አገልግሏል። እንዳስረዳው አሁን የተያዘው በስርቆት ነው። እንጀራ መጋገር፣ ጠላ መጥመቅ፣ ወጥ መስራት ያደገበት ነው። ብዙነሽ መስረቋ እንደታወቀ በአምስተኛ ፖሊስ ጣቢያ ፖሊሶች ተይዛ ከፖሊስ ጣቢያ 14 ቀን አድራለች። በዚህ ጊዜ እየተደበቀች ጢሟን ትላጫለች። አካሄድ፣ አለባበስ፣ አነጋገር፣ ሁኔታዋ በሙሉ አሁንም ሴት ናት ያስብላል። ከፖሊስ ጣቢያም ከወህኒ ቤትም የቅባት ቅል፣ የጡት መያዣ፣ ሻሽ፣ አራት ቀሚስ፣ በጠቅላላው ለሴት የሚያስፈልገውን ሙሉ መሳሪያ ይዛለች። የቀረበችው አዲስ አበባ አውራጃ ፍርድ ቤት ነበር። በዚህ ጊዜ ሁሉ ወንድነቷን የሚያውቅባት አልነበረም። ለጊዜ ቀጠሮ ወህኒ ቤት ስትገባ ሴት እንደመሆኗ መጠን ሴቶች ሊመረምሯት መጀመሪያ ጡቷን ቢዳስሱ ጡት የለም። ተጠራጥረውና ልብሷን ቢያስወልቋት የተባዕታይ ጾታ መለያ ተገኘባት። የወህኒ ቤቱ አዛዥ ሌተናል ኮሎኔል ብርሃኔ እስረኞች ሲመጡ መፈተሽ ሕጋችን ነው። የምንመረምርበት ምክንያት ምናልባት መሳሪያ ይዞ ይመጣና በሌላ መቃወሚያ ያልሆነ ስራ ሰርታ እንዳይሆን በመስጋት ነው። ብዙነሽ ሴት ነች ብለን ከሴቶች ጋር በመቀላቀል ብናስራት ያልሆነ ስራ ሰርታ እኛን ከኃላፊነት ትጥለን ነበር አሉ። ብዙነህን ለምን ሴት ለመሆን ተመኘህ ብንለው ከልጅነቴ ጀምሮ እግዜር አስመለከተኝ፣ ሚስትም አልፈልግም፣ እንዲሁ እየሰራው እበላለሁ ብሎ ተናገረ። የጥንቷ ብዙነሽ የአሁኑ ብዙነህ የትውልድ አገሩ ዝቋላ፣ ዕድሜውም 35 ዓመት መሆኑ ገልጧል። የፍርድ ቤት ቀጠሮ ጥር 23 19 ቀን 56 ዓመተ ምህረት ነው። የሚመቻችሁ ኑ እና ሁኔታውን ተመልከቱ ይላል። እንግዲህ እና በዛ መልክ እሱን ነው እንግዲህ አልበርት ሞለር ምን ይላሉ? We first of all human beings created in the image of God፣ ሰዎች በእግዚአብሔር አምሳል የተፈጠሩት። Secondly, we are sinners whose fallness is demonstrated in every aspect of our lives, including our sexuality። ስለዚህ የኤደን ገነት የአዳምና የሔዋን ኃጢአት ሰዎችን በተለያዩ ነገሮች sexuality ንም በተመለከተ በክሏቸዋል። ሁሉንም ህይወታችን የዚህ መገለጫ ነው ነው የሚለው እንግዲህ። Every single human being who has reached puberty has to deal with some kind of sexual temptation። በቃ ጉርምስና በሚመጣበት ጊዜ የሆነ የፍትወትን የመፈለግ ፈተና አለብን ነው የሚለው እንግዲህ፣ which is true. For some that profile temptation is homosexual, for others it's heterosexual። አንዳንድ ጥቂቶች እንግዲህ ወደ ተመሳሳይ ጾታ ሊመለከቱ ይችላሉ፣ ለሌሎች ደግሞ ወደ ተቃራኒ ጾታ። The key issue for both is what is God commands concerning outward stewardship of sexuality and the gift of sex። ስለዚህ እግዚአብሔር ይሄንን ፍላጎት ወይም ይሄንን ነገር የእግዚአብሔር ቃልና እግዚአብሔር በምን መልክ እንያዘው የሚለውን ነገር መፈለግ አለብን በማለት ነው እንግዲህ የሚናገረው። Okay፣ ምዕራፍ 9፣ Homosexuality in theological perspective, responding to the challenge። ለዚህ ነገር መልስ እንዴት እንስጥ ነው እንግዲህ በማለት አንዳንድ እንትኖችን ምንድን ነው የሚባለው key የሆኑ ነጥቦችን ይሰጣል ማለት ነው። የመጀመሪያው evangelicals must establish our understanding of homosexuality of the Bible rest upon undiluted affirmation of biblical truth። ስለዚህ እኛ የአማኞች homosexuality ን በተመለከተ መጽሐፍ ቅዱሳዊ የሆነ መረዳት ሊኖረን ይገባል እና መልስ መስጠት ያለብንም ራሳችንን በዚህ ነገር ካስተማርንና የዚህን ነገር መሰረቱን ከተረዳን ማለት ሰው ያ እዚህ ጋር ይገልጻሉ። ለምሳሌ እግዚአብሔር yes መጀመሪያ ወንድና ሴት አድርጎ ፈጠራቸው ይላል። ጄንደርን በተመለከተ፣ ጾታን በተመለከተ ማለት ነው። ከዛ በኋላ ደግሞ በሚያያት ጊዜ ማን ነው ስሙ አዳም እሷም ከአጥንት አጥንቴ ነች ብሎ እንዳላትና የተለያየ እንትን እንዳላቸው፣ ስለዚህ እንደገና ደግሞ በመጽሐፍ ቅዱስ መሰረት ለምሳሌ ቅድም ያነበብነው የሮሜ መጽሐፍ ምዕራፍ 1 ላይ እንደሚያስቀምጠው ሁሉ homosexuality ወይም የተመሳሳይ ጾታ ግንኙነት ትክክል እንዳልሆነ በመንፈስ ቅዱስ አጥርተን ማወቅ አለብን ማለት ነው። እና እንደዛ እያሉ አንዳንድ ከገጽ 75 ጀምሮ ይናገራሉ። ለምሳሌ ገጽ 80 ላይ ምን ይላል? We must make clear the fact that we know all persons to be sinners። ሰዎች ሁሉ ኃጢአተኛ መሆናቸውን አንርሳ። Even sexual sinners፣ የፍትወት ወይም የ sex sin ኃጢአት ያለባቸውም ጭምር ማለት ነው። There is no one beyond the age of puberty who is not sexual sinner። የጉልምስና puberty እንግዲህ የዚህ ጊዜ puberty በአማርኛ ጉልምስና ደረጃ የደረሰ ማንኛውም ሰው በፍትወት ኃጢአት የሚፈተን ነው፣ እንዳንረሳ ነው። ቀጥሎ ግን we must also learn to speak honestly to those who struggle with same sex sexual orientation። ማለት በ honest ሆነን በግልጽ ነው ማነጋገር ያለብን። We must stop telling them that they have chosen this pattern of temptation። ይሄንን ነገር በምርጫችሁ መሰረት ነው ይሄን ነገር ያደረጋችሁት ብለን ፍርድ ከመስጠት መቆጠብ አለብን። ማለት ከውስጣቸው ያንን የሚገፋቸው ነገር ሊኖር ይችላል። ያንን እናስተውል ነው እንግዲህ። ስለዚህ መፍትሄው ምንድን ነው? Regardless of pattern of sexual temptation ማለት ለሴትም ለወንድም ፍላጎት ያለው ምንም ይሁን ምንም ምንድን ነው? The only way out of the problem is redemption in Christ። ስለዚህ በጌታ በኢየሱስ ክርስቶስ ነፃ መውጣት ነው መፍትሄው ነው እንግዲህ። ከዛም ነፃ ከተወጣ በኋላ ያ ችግር ሊመጣ ይችላል። ነገር ግን at least በቤተ ክርስቲያን ደረጃ እንግዲህ ምክር፣ የተለያዩ ጸሎቶች ምናምን እየተደረጉ ያንን ፈተና የመወጣት ጉልበት ሊገኝ ይችላል። እና እዚህ ላይ አሁን ሌላም አንድ ሴት አለች። ሌላ ቀን እመለሳለሁ። ይህን መጽሐፍ የጻፈች በዚህ አይነት ፈተና ውስጥ የነበረች ሴት እና ከዛ በኋላ እንዴት እንደወጣች፣ በኋላ ግን ትዳር መስርታ ሁሉ ልጆች የወለደች ሴት አለች። ነገሩን ላለመደበላለቅ ነው። ሌላ ቀን እመጣለሁኝ። እና መጨረሻ ላይ ሲደመደሙ ምን ይላሉ አልበርት ሞለር? To the homosexual as to all others፣ እንደ ምክር ነው። እኛ ምን ማድረግ አለብን? We must speak in love, never in hatred። ስለዚህ እኛ እነሱን በምንቀርብበት ጊዜ፣ እነሱን በምናነጋግርበት ጊዜ በፍቅር መሆን አለበት። እንግዲህ እውነት የሚገለጸው በፍቅር ነው። እንደ ኤፌሶን መጽሐፍ ደግሞ እውነተኛ ፍቅር ደግሞ እውነትን አይደብቅም። እውነትን በመናገር የሚገለጥ ነገር ነው። But the first act of love is to tell the truth። ይኸው እሳቸውም የመጀመሪያው ፍቅር ማለት እውነቱን መናገር ማለት ነው። And the sign of true hatred is telling of a lie። ስለዚህ ውሸትን መናገር ደግሞ ደንበኛ ጥላቻ ነው ማለት ነው፣ ይህን እውነት ካልነገርናቸው። Those who genuinely love homosexuals are not those who would revolutionize morality to meet their wishes። እንግዲህ በእውነተኛ homosexual ኦችን የሚወዱ፣ እንግዲህ አንድ ነገር ማድረግ ያለብን homosexual ኦችን መውደድ በሚባልበት ጊዜ it could be የቅርብ ዘመዳችን፣ ልጃችን፣ it could be anybody ሊሆን ይችላል። የስራ ባልደረባችን ሊሆን ይችላል። ማንም ሊሆን ይችላል። እና እነሱን እሺ፣ ይሄንን በምንልበት ጊዜ ሞራል ስነ ምግባር፣ የስነ ምግባር አስተማሪዎች ከመሆን መቆጠብ አለብን። ማለት እንዲህ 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 ነው ብለን በቁጣና በግሳጼ ሳይሆን ነው እንግዲህ። እሺ፣ እና የእሱን ለመቀየር በመነሳት but ይላል፣ those who will tell them the truth and point them to the one who is the way, the truth and the life። ይሄን ደግሞ እውነቱን በመንገር መንገድ፣ እውነት፣ ሕይወት እኔ ነኝ ወዳለው ወደ ጌታ ኢየሱስ ክርስቶስ direct ማድረግ አለብን፣ ማሳየት አለብን በማለት ይደመድማሉ። ይሄም ዮሐንስ 14:6 ነው እና ይችን ለመናገር ነው። እግዚአብሔር ይባርካችሁ። Desire and Deceit: The Real Cost of the New Sexual Tolerance፣ ዶክተር አልበርት ሞለር ይባላል። የአልበርት ሞለርን website ታች ላይ ያስቀምጠዋለኝ። ተባረኩ። በጸሎት እንዘጋለን። ጌታችንና አምላካችን ኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ ስም አንተኑ እናመሰግንሃለን። አምላካችን ሆይ፣ ቅዱስና ገናናህን ስምህን እንጠራለን። ጌታ ሆይ፣ ደግሞም በዛሬ ቀን ይህንን ብርሃን እንድናይ ስላደረግከን እናመሰግንሃለን። ቀሪ ዘመናችንን ለአንተ ለታመኑ እጆች አሳልፈን እንሰጣለን። አምላክ ሆይ፣ በዚህ በ sexual sin በተለይም ደግሞ በተመሳሳይ ጾታ ኃጢአት በ homosexuality የሚታገሉ በውስጥ የገቡ፣ በውስጣቸው ይሄን ነገር ምኞት ያደረባቸውን ሁሉ ይዘን ወደ አንተ እንቀርባለን። አምላካችንና መድኃኒታችን እባክህን ከዚህ ፈተና፣ ከዚህ ምኞት እንድታወጣቸው እንለምንሃለን። ጌታ ሆይ፣ እኛም ደግሞ በአንተ እና በቅዱስ መንፈስ የተጠበቅን እንድንሆን ደግሞ ትረዳን ዘንድ እንለምንሃለን። አምላክ ሆይ፣ ሁሉ ለአንተ ክብር ይሁን። ጌታ ሆይ፣ ምሽታችንን፣ ውሏችንን ሁሉ፣ ቀሪ ጊዜያችንን ሁሉ ባርክልን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናቀረብን። አሜን። Thank you.